አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። የተወደዳችሁ የአባይ ሚዲያ ተከታታዮች፣ ፍትህ ለሀገር የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ልንወያይበት የወደድነው ርዕሰ ጉዳይ በወንጀል ጉዳዮች በተለይ በባንኮች ላይ የሚደርሱ የማጭበርበር ወንጀሎችን አስመልክቶ ነው ውይይት የምናደርገው። በዚህ ጉዳይ ላይ ውይይት ለማድረግ እንደተለመደው አንድ እንግዳ ጋብዤላችኋለሁ። እንግዳዬ ወይዘሮ መሰረት ባህሩ ይባላሉ። ለረጅም ዓመታት የፌዴራል አቃቢ ሕግ ሆነው አገልግለዋል። አሁንም በፍትህ ሚኒስቴር የሙስና ወንጀሎች ዳይሬክቶሬት ጄኔራል አቃቢ ሕግ በመሆን እያገለገሉ ይገኛሉ። በዚህ ዓመት ማለትም በ2014 ዓ.ም የተሰራውና በቅርቡ በተለያዩ ሚዲያዎች ላይ ይፋ የተደረገው በባንኮች ላይ የሚደርሱ የማጭበርበር ወንጀሎችን አስመልክቶ የተሰራው በፍትህ ሚኒስቴር የተሰራው ጥናት ላይ የጥናት ቡድን አባል በመሆን ከሌሎች ሁለት ሰዎች ጋር ሶስት በመሆን ጥናቱን የሰሩ ባለሙያ ናቸው። ወይዘሮ መሰረት ጥሪዬን አክብረው በዚህ ጉዳይ ላይ ውይይት ለማድረግ ስለፈቀዱና ስለመጡ አመሰግናለሁ በጣም።
እሺ፣ እኔም እንግዳ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ።
እሺ፣ እንኳን ደህና መጡ። በጣም ደስ ብሎኛል ሁለታችን ልንወያይ ስለሆነ እዚህ ፕሮግራም ላይ እና እግዚአብሔር ያክብርልኝ። አመሰግናለሁ አክብረው እሺ፣ ያው ውይይት የምናደርገው በባንኮች ላይ የሚደርሱ የማጭበርበር ወንጀሎችን ላይ ነው የሚሆነው።
በጣም አመሰግናለሁ።
ግን ቀጥታ ወደዛ ከመግባታችን በፊት ይሄ የሙስና ወንጀሎች ከሚለው የሚመደብ ነውና የሙስና ወንጀሎች የሚባሉት ምን አይነት ወንጀሎች ናቸው? ምን ማድረግ ወይንም ደግሞ ምን አለማድረግ ነው የሙስና ወንጀል ሊያስብል የሚችለው?
እሺ፣ እንግዲህ የሙስና ወንጀል ሁሉንም ባለሙያ ወይም ሁሉንም ሰው ሊያስማማ የሚችል ወጥ የሆነ definition መስጠት ወይም ትርጉም መስጠት ያስቸግራል። ነገር ግን ያው ከሙስና ወንጀሎች አዋጅ 881/2007 ጠቅለል ያለ ሀሳብ ማግኘት እንችላለን። የሙስና ወንጀሎች ምንድን ናቸው የሚለው በአዋጁ አንቀጽ 2 ላይ ትርጓሜ የተሰጠባቸው ዝርዝር ጉዳዮች አሉና ከነሱ ጨምቀን ስንወስድ የሙስና ወንጀሎች ማለት አንድ የመንግስት ሰራተኛ ወይም ህዝባዊ ድርጅት ሰራተኛ በማድረግ ወይም ባለማድረግ ያልተገባ ጥቅም ለራሱ ወይም ለሌላ ሰው ለማግኘት በማሰብ፣ ሌሎች ሰዎችን ለመጉዳት በማሰብ፣ በስልጣኑ ወይም በኃላፊነቱ የተሰጠውን ስልጣን ወይም የህዝብ አደራ ወይም ኃላፊነት አላግባብ ተጠቅሞ ጉዳት ሲያደርስ ወይ ራሱ ሲጠቀም፣ እነዚህ ጉዳዮች የሙስና ወንጀል በጠቅላላው ስንገልጸው የሙስና ወንጀል ብለን መግለጽ እንችላለን። ቅድም እንዳልኩሽ ወጥ የሆነ definition መስጠት ትንሽ ያስቸግራል። ያው እንደየባለሙያው በተለያዩ ዓለም አቀፍ document ኦች ላይም የተለያዩ ትርጓሜዎች ስለተሰጡ ከአዋጁ አንጻር ግን ይሄንን ትርጉም ብንወስደው የተሻለ ነው ብዬ አስባለሁ።
እሺ፣ ያው የሙስና ወንጀል እንደ ማንኛውም ወንጀል በማድረግ ወይም ባለማድረግ ነው ሊሰራ የሚችለው። እንደገለጹት ደግሞ ወጥ የሆነ definition ወይም ደግሞ ትርጉም ባይኖረውም ግን ጥቅም ከማግኘት ጋር ከማጭበርበር ጋር የተያያዙ በርካታ ጉዳዮች ናቸው ሙስና ወንጀል የሚያስብለው። ከአብዛኛው ወንጀል ለምሳሌ በተለይ ከገንዘብ ጋር የተገናኘ ሲሆን ጥቅም ለማግኘት የሚሰራ ነው። በተለየ ከነዚህ ወንጀሎች በተለየ የሙስናን ወንጀል ልዩ የሚያደርገው የተለየ ባህሪ ያለው?
አዎ፣ የሙስና ወንጀል ከሌሎች ወንጀሎች ልዩ የሚያደርገው የራሱ ባህሪዎች አሉት። የመጀመሪያው የሙስናን ወንጀል ልዩ የሚያደርገው በአብዛኛው ተጠቂ የለውም ወይም የግል ተበዳይ የለውም። የግል ተበዳይ የለውም ማለት ዋነኛ ተጎጂው ህዝቡ ነው፣ መንግስት ነው። ስለዚህ አንዳንድ ጊዜ ተቆርቋሪ የሚያጣ ጉዳይ ነው ማለት መንግስት ቆራጥ የሆነ እርምጃ የማይወስድበት ከሆነ የግል ተበዳይ ሲኖር ራሱ የግል ተበዳዩ ጉዳዩን ይከታተላል። እንዲሁም ደግሞ ጉዳዩ ምን ደረሰ እያለ ይጠይቃል። እዚህ ጉዳይ ላይ ግን መንግስትና ህዝቡ ብቻ ናቸው ተጎጂ የሚሆኑት። ስለዚህ ይሄ አንዱ ልዩ ባህሪው ነው። ሁለተኛ ልዩ ባህሪው ይሄ የሀሳብ ወይም የሞራል element የምንለው እሱ ከሌላ ወንጀል ይለያል። የሞራል element ማለት የሀሳብ ክፍል ማለት ነው። ለምሳሌ የወንጀል ህጉ ላይ በአንቀጽ 23 ንዑስ ቁጥር 2 ላይ አንድ ሰው ወንጀል አደረገ ለማለት ሶስት ፍሬ ነገሮች መሟላት አለባቸው። ህጋዊ፣ ግዙፋዊ እና ሞራላዊ ፍሬ ነገሮች። እነዚህ ያው ሙያዊ ቃላት ስለሆኑ ትንሽ ላብራራቸውና ለምሳሌ አንድ ሰው ሰረቀ ወይም ሰረቀ ቢባል ያ ሰውዬ አቃቤ ክስ ከመመስረቱ በፊት ሶስቱ ነገሮች ማሟላቱን ማረጋገጥ አለበት። ግዙፋዊ ማለት ድርጊቱ ማለት ነው። አንድ ሰው የሆነን ሰው የሆነ የራሱን ያልሆነን ንብረት ወይም እቃ ወሰደ፣ ይሄ ድርጊት ነው። ሁለተኛ ይሄ ድርጊት በሕግ የተከለከለ መሆኑ ህጋዊ መሆኑ ማለት ነው። ስለዚህ ስርቆት በህጉ በወንጀል ህጉ ላይ ስርቆት ተብሎ የተቀመጠ አንቀጽ ስላለ ሁለቱ ተሟላ። ሶስተኛው ደግሞ ይሄ አሁን የምልሽ ሞራላዊ ፍሬ ነገር ወይም ሀሳባዊ ፍሬ ነገር ማለት ይሄንን የሰው የሆነውን ንብረት የወሰደው ለስርቆት ዓላማ ነው፣ እየተበደረ ነው የሚሉትን አይምሮ ውስጥ ያለው ሀሳብ ምንድን ነው የሚለውን ማስረዳት አለበት። የሙስና ህጉ ላይ ስትመጪ የሙስና ጉዳዮች ላይ ሀሳብ ክፍልን ማስረዳት ትንሽ አስቸጋሪ ስለሚሆን አንድ አቃቤ ህግ ክስ ሲመሰርት ማስረዳት የሚጠበቅበት ግዙፋዊ ፍሬ ነገሩን ነው። አሁንም በምሳሌ ላስረዳና አንድ የመንግስት ሰራተኛ ከሆነ ግለሰብ ጋር ከስራው አጋጣሚ ከሚተዋወቀው ግለሰብ ገንዘብ ሲቀበል ቢያዝ ገንዘብ መቀበል ወይም ጥቅም ማግኘቱ የሆነ ስራ ለመስራት ወይም ላለመስራት በተሰጠው ስራ ወይም ኃላፊነት ስለሆነ ይሄንን ግዙፋዊ ፍሬ ነገር አረጋግጠሻል፣ ሲቀበል ተይዟል። ይሄንን ገንዘብ መቀበል ደግሞ በሙስና አዋጁ ላይ ጉቦ መቀበል ብሎ አስቀምጦታል። ይሄ ሰውዬ ጉቦ ለመቀበል ነው ወይ ወይስ አይደለም ብሎ እንደ ወንጀል ህጉ ሳይሆን የሚረጋገጠው ይሄ ግዙፋዊ ነገሮች ሲረጋገጥ፣ ገንዘብ መቀበሉ ሲረጋገጥ immediately የሀሳብ ክፍሉ ይረጋገጣል ወይም ግምት ይወሰድበታል። ስለዚህ አይ እኔ እኮ ጉቦ ሳይሆን እቁብ ነው የተቀበልኩት ቢል ሰውየው ይሄንን የማስረዳት ግዴታ ከአቃቤ ሕግ ወደ ተከሳሽ ይዞራል ማለት ነው። ይሄ ሁለተኛው ልዩ የሚያደርገው ባህሪው ነው።
ስለዚህ ለምሳሌ ሌሎች ወንጀሎች ላይ አቃቤ ሕግ ሶስቱንም ነገሮች ማሟላት አለበት። ለምሳሌ አንድ ሰው ተከሶ ሲመጣ ድርጊቱን ፈጽሞታል፣ ያ ድርጊት ሕጉ ላይ ወንጀል ነው ወይና በማሰብ ወይም ደግሞ በቸልተኝነት ፈጽሟል ወይስ አልፈጸመም የሚለውን ማጣራትና ማስረዳት የአቃቤ ሕግ ኃላፊነት ነው። ያኔ ነው ተከሳሹ ተከላከል ወይም አትከላከል ሊባል የሚችለው። እያሉኝ ያሉት የሙስና ወንጀሎች ሲሆኑ ግን ድርጊቱና ሕጉ ላይ ወንጀል መሆኑ እስከተቀመጠ ድረስ ያንን ጉዳይ ያደረግኩት አስቤ ነው ወይም በቸልተኝነት ነው የሚለውን የማስረዳት ሸክሙ ወደ ተከሳሽ ይሄዳል ማለት ነው። ስለዚህ አቃቤ ሕግ ይህንን ያደረገው ለጉቦ ዓላማ ነው የሚለውን ማስረዳት አይጠበቅበትም።
ሲቀበል ማሳየቱ በቂ ነው ማለት ነው። ሶስተኛው የሙስና ባህሪ ለየት የሚያደርገው ከሌላ ወንጀል አብዛኞቹ ወንጀሎች በድንገተኛ አጋጣሚ ሊሆን ይችላል፣ or በደም ፍላት። ለምሳሌ የወንጀል ሕጉ ላይ ያሉትን እነ ድብደባ እነ ግድያ ምናምን ስታያቸው ሙያን መሰረት አድርገው የሚፈጸሙ አይደሉም። በአብዛኛው በድንገተኛ አጋጣሚ የሚፈጸሙ ወይም ደግሞ አስቦ አቅዶም ቢሆን ሙያን የማይጠይቁ ወንጀሎች ናቸው። የሙስና ወንጀል በጣም የረቀቀና አስቸጋሪ የሚያደርገው ወንጀሉን የሚፈጽመው ሰው በአብዛኛው ባለሙያ ነው። ሙያን መሰረት ያደረገ፣ ችሎታን መሰረት ያደረገ ማስረጃን የማጥፋት ወይም ደግሞ የመደበቅ እድሉ ያለው ሁሉ ነገር በእጁ የሆነ ሰው ነው የሚፈጽመው። ስለዚህ ለየት የሚያደርገው አንደኛ ባህሪው በአብዛኛው ሙያን መሰረት ያደረገው፣ በአብዛኛው ሁሉም ማለት ስለማይቻል በአብዛኛው ሙያን መሰረት ባደረገ ሁኔታ የሚፈጸም ወንጀል ስለሆነ ነው። ስለዚህ እነዚህ ጉዳዮች የሙስናን ወንጀል ከሌሎች ወንጀል ይለዩታል።
ቅድም እንደገለጹልኝ ያው የሙስና ወንጀል የሚለይበት አንደኛው እንትን ተጎጂው መንግስት ወይም ህብረተሰቡ ነው። ልክ እንደ ድብደባ ወይም ደግሞ እንደ ስርቆት አንድ ግለሰብ አይደለም የግል ተበዳይ ብለን ስናመጣ ምናመጣው የግል ተበዳይ ማን ነው የሚለውም ላይታወቅ ይችላል የሙስና ወንጀሎች ላይ። ያ ማለት የሙስና ወንጀሎች የሚፈጸሙት በመንግስት ሰራተኞች ብቻ እና በመንግስት ስራ ላይ ባለ ብቻ ነው ማለት ነው።
በመንግስት ሰራተኞች እና በመንግስት ስራ ላይ ብቻ፣ በመንግስት ሰራተኛ ብቻ አይደለም። የሙስና አዋጁ በተለይ ይሄ 881/2007 ሌሎችም ለምሳሌ የህዝባዊ ድርጅቶችን አካቷል። የህዝባዊ ድርጅቶች ማለት ከህዝብ ወይም ከአባላት በተሰበሰበ የሚቋቋሙ ወይም የህዝብን ወይም የአባላትን ገንዘብ ወይም ንብረት የሚያስተዳድሩ እንዲሁም አግባብነት ያላቸው ኩባንያዎች ይላቸዋል። አግባብነት ያላቸው ኩባንያዎች የግል PLC ዎችን ይጨምራል።
እነዚህ PLC ዎች ለምሳሌ አሁን share company ከ share ሸጦ ለማህበረሰቡ ወይም ለህዝቡ በሚሰበስበው ነው የሚቋቋመው። ለምሳሌ አሁን ባንኮችን ብንወስድ share በየቦታው ሽያጭ አለ፣ ሌሎችም share company ዎች እንደዛው። ስለዚህ እነዚህ ከአባላት በሚሰበሰብ ስለሆነ share company ዎች በግልጽ በሙስና ድንጋጌ ውስጥ ይወድቃሉ።
የአክሲዮን ማህበር
አክሲዮን ማህበር የምንላቸው። ይሄ private limited company ወይም ደግሞ ምንድን ነው የግል ድርጅቶች ኃላፊነቱ የተወሰነ የግል ማህበራት ግን የህዝባዊነት ጠባይ ካላቸው፣ ማለት የሙስና አዋጅ መጠበቅ የፈለገው ህዝብን እና መንግስትን እንጂ አንድ ግለሰብ ባለሀብትን ስላልሆነ ወይም ሁለት ባለሀብቶችን ስላልሆነ፣ ምንም እንኳን ከሁለት አባላት ተሰብስቦ ከአምስትም አባላት ተሰብስቦ ቢቋቋምም PLC ው ወይም የግል ማህበሩ የተቋቋመበት ዓላማ ህዝባዊ ካልሆነ፣ የህዝባዊነት ጠባይ ከሌለው በሙስና አዋጅ አይካተትም። ስለዚህ የመንግስት ሰራተኞች፣ የህዝባዊ ድርጅት ሰራተኞች፣ በተጨማሪ ደግሞ ከሁለቱ ውጪ የሆኑ ሌሎች ሰዎችም በሙስና ይከሰሳሉ። እነዚህ ሰዎች ማን ናቸው? ከህዝባዊና ከመንግስታዊ ድርጅት ሰራተኞች ጋር በጥቅም የተመሳጠሩ የውጭ ሰዎች፣ እንዲሁም ደግሞ ከነዚህ ተቋማት ጋር የተገናኘ ለምሳሌ ሀሰተኛ የሰነዶች ማረጋገጫና ምዝገባ ምስክር ውክልና ይዞ ቢመጣ ይሄ ህዝባዊ መንግስታዊ ተቋም ነው። ያንን ሀሰተኛ ሰነድ ይዞ የመጣ ሌላ ሰው ይከሰሳል ማለት ነው፣ ይካተታል በሙስና አዋጁ። ስለዚህ አሁን እንዳልኩሽ ሶስቱ የህዝባዊ፣ መንግስታዊ እንዲሁም ሌሎች ሰዎች ከነዚህ ጋር ግንኙነት ያላቸው ሌሎች ሰዎች በሙስና አዋጁ ወይም በሙስና ወንጀል ሊካተቱ ይችላሉ ማለት ነው።
ስለዚህ ለምሳሌ የመንግስት ሰራተኛም ሳይሆን የህዝባዊም የምንለው ድርጅት ውስጥም ሰራተኛ ሳይሆን በግለሰብ ደረጃ ለምሳሌ ሀሰተኛ ሰነድ ይዞ ቢገኝ እና ሀሰተኛ ሰነዱን ቢገለገልበት የሙስና ወንጀል የሚለው ላይ ሊያርፍ ይችላል ማለት ነው።
አዎ፣ matter ምንድነው ጉዳዩ? ይሄ ሰነድ የህዝባዊ ድርጅት ሰነድ ነው ወይስ የመንግስታዊ ድርጅት ሰነድ ነው ወይስ ደግሞ ሌላ ሰነድ ነው? ለምሳሌ አሁን የአንድ የግል ድርጅትን ሰነድ ይዞ ቢመጣ ይሄ ሰነድ በመደበኛው የወንጀል ህግ ይከሰሳል። ነገር ግን የመንግስታዊ ድርጅት ለምሳሌ ቅድም እንዳልኩት ውክልና በመንግስት ተቋም ነው የሚሰጠው፣ መንጃ ፍቃድ፣ እነዚህ አሁን የትምህርት ማስረጃ፣ ከህዝባዊ ድርጅቶች ደግሞ ለምሳሌ የባንክ book፣ ሀሰተኛ የባንክ book ይዞ ቢመጣ እነዚህ ግንኙነት መኖር አለበት፣ direct or indirect ከመንግስታዊ ድርጅት ወይም ከህዝባዊ ድርጅት ስራ ጋር ወይም ሰራተኛ ጋር ግንኙነት መኖር አለበት ማለት ነው። የውጭ ሰው ማለቴ ከነዚህ ሰዎች ውጭ ያሉ ሌሎች ሰዎች በሙስና የሚከሰሱት በዚህ ሁኔታ ነው ማለት ነው።
ስለዚህ አሁን ቅድም በገለጹልኝ መሰረት ከዚህ ከባንኮች እና ከሌሎች ፋይናንስ ተቋማት ጋር የተገናኙ የማጭበርበር ወንጀሎች የሙስና ወንጀሎች ናቸው ማለት ይቻላል?
አዎ፣ የሙስና ወንጀሎች ናቸው።
እሺ፣ ምን አይነት ናቸው እነሱ ወንጀሎች? እስኪ ወደ ፋይናንስ እና ወደ ባንኩ የማጭበርበር ጉዳይ እንግባና ምን ምን አይነት ወንጀሎች ናቸው የሙስና ወንጀሎች የሚባሉት በባንክ እና በፋይናንስ ላይ?
እሺ፣ ከባንኮች ጋር በተያያዘ የሙስና ወንጀሎች ያው በሙስና አዋጁ ላይ ከአንቀጽ 9 እስከ አንቀጽ 33 የተዘረዘሩ የሙስና ወንጀል የተባሉ ድንጋጌዎች አሉና የመንግስት ወይም ህዝባዊ ድርጅት ሰራተኛ የሚፈጽማቸው ወንጀሎች እነሱም ጋር ያው ተፈጻሚነት አላቸው። በአብዛኛው ግን ስልጣን አላግባብ መገልገል፣ ለምሳሌ ከብድር አሰጣጥ ጋር፣ ከመያዣ ጋር በተያያዘ ለብድሩ ተመጣጣኝ ያልሆነ መያዣ መያዝ፣ እንዲሁም ደግሞ ከደንበኞች ሂሳብ ጋር ከደንበኞችን ሂሳብ አላግባብ የሚቀነስበት or ወደ ሌላ የሚዛወርበት፣ እንዲሁም ደግሞ ከባንኩ ተቀማጭ ሂሳብ ስልጣናቸውን አላግባብ በመገልገል የሚወስዱበት ሁኔታዎች አሉ። ሌላው ደግሞ የመንግስት ስራን በማያመች አኳኋን መምራት በሚለው በአብዛኛው የሚፈጸመው በአብዛኛው ይሄ ነው ከባንኮች ጋር።
ምናልባት የመንግስት ስራን የሚለው ለመንግስት ባንኮች ነው፣ የግል ባንኮችን ይመለከታል?
የመንግስት ስራን ወይም የህዝባዊ ድርጅት ስራንም አንድ ላይ ይካተታል። ይሄ በአብዛኛው ምንድነው መመሪያ ወይም ህግ ወይም አሰራርን በመጣስ መንግስት ድርጅቱ ወይም የህዝባዊ ድርጅቱን የሚጎዱበት ሁኔታዎች አሉ። ይሄ በአብዛኛው ለምሳሌ ለሌላ ጥቅምም ተጠቅመዋል ማለትም ባይቻል ጉዳት ማድረሳቸው በራሱ በዚህ ድንጋጌ ስር እንዲጠየቁ ያደርጋቸዋል ማለት ነው። ሌላው ያው ከሀሰተኛ ሰነድ ጋር የተያያዘ ነው። ይሄ ሀሰተኛ ሰነድ በብዛት ለዚህም ለጥናቱ መነሻ የሆነው ዋነኛም ችግር እሱ ስለሆነ በተለይ ከባንክ ሰራተኞች ውጪ ያሉ ሰዎች ከባንክ ሰራተኞች ጋር በመመሳጠር ሀሰተኛ ሰነዶችን ከአንዳንድ የባንክ ሰራተኞች ጋር ማለት ነው፣ ሁሉንም ማለት አይቻልም፣ ሀሰተኛ ሰነዶችን በማዘጋጀት፣ ሀሰተኛ ቼኮችን፣ ሀሰተኛ CP ዎችን በማዘጋጀት ወንጀሎች ይፈጸማሉ። ይሄ በከፍተኛ ሁኔታ የሚፈጸም ወንጀል ነው። ይሄ ወንጀል ያው ሀሰተኛ መንግስታዊ ወይም ህዝባዊ ሰነዶችን መፍጠር፣ መገልገል በሚለው የሙስና ድንጋጌ ስር የሚወድቅ ነው። እንዲሁም የ password ወይም የይለፍ ቃል ስርቆቶች አሉ። አንድ ማኔጀር ከስሩ የከፋዩን ወይም አንድ ከፋይ የአብሯት የሚሰራውን ሌላ ከፋይ password በመስረቅ ገንዘቦች ወይም ሂሳቦች የሚንቀሳቀሱበት ሁኔታም አለ። በአጠቃላይ በባንኮች ላይ እንግዲህ በጥቂቱ እነዚህ አይነት ወንጀሎች ይፈጸማሉ።
ስለዚህ እነዚህን ወንጀሎች የሚፈጽሙት የባንኩ ሰራተኞች ናቸው? ሌሎች ለምሳሌ የባንክ ተገልጋይ ይህንን ወንጀል ሊፈጽም ይችላል ወይስ ደግሞ ባንኩ ላይ ያሉ በአስተዳደር ደረጃ የተቀመጡ ናቸው ወይስ የትኛውም የባንክ ሰራተኛ ሊሰራው ይችላል? ለምሳሌ ይህን ጥያቄ ያነሳውበት ምክንያት ባንክ ላይ ወይም ደግሞ ሌሎች ፋይናንስ ተቋማት ላይ እነዚህን ጉዳዮች ስናነሳ ለምሳሌ በስልጣን አላግባብ መገልገል ሊሆን ይችላል፣ የመንግስትን ስራ አላግባብ መምራት ሊሆን ይችላል፣ ሀሰተኛ ሰነዶችን መገልገል፣ እነዚህን ነገሮች ስናነሳ የሚመስለው ራሱ የባንክ ሰራተኛው ወይም ደግሞ አስተዳደሩ ሊፈጽመው የሚችለው ብቻ ነው ወይስ ተገልጋዩም ለምሳሌ እንደዚህ አይነት ነገሮች commit የተደረገባቸው ወይም የተሰራባቸው ድርጊቶች ቢረጋገጡና በዛ ተጠቃሚ የሆነ ሰው ቢገኝ እንደ ግለሰብስ ተጠያቂ ሊሆን ይችላል ወይስ ፈጻሚ ነው ሊባል ይችላል?
አዎ፣ እንግዲህ እነዚህን ወንጀሎች የሚፈጽሙት እንግዲህ ለምሳሌ ስልጣን አላግባብ መገልገል የሚለውን ወንጀል ለመፈጸም ስልጣን ወይም ኃላፊነት ሊኖርሽ ይገባል። ስለዚህ ይሄ የሚኖራቸው ባንክ ውስጥ ያሉ ሰራተኞች ናቸው። ያው ስልጣን ሲባል ይሄ ከፍተኛ ስልጣን ሳይሆን ማንኛውም ኃላፊነት በስራሽ አጋጣሚ የተሰጠሽን ኃላፊነት ከተሰጠሽ ኃላፊነት አሳልፈሽ ከሰራሽ አላግባብ ተገልግለሽበታል ማለት ነው። ስለዚህ የባንኩ ሰራተኞች የሚፈጽሟቸው የባንክ ሰራተኛ በመሆናቸው ወይም ሰራተኛ በመሆናቸው ብቻ የሚፈጽሟቸው ወንጀሎች አሉ። ቅድም እንዳልኩት ደግሞ ሌሎችም ሰዎች ደንበኛ ሊሆን ይችላል። ለምሳሌ አንዳንድ ጊዜ አልፎ አልፎ ደንበኞች በተለያየ ምክንያት ቼክ፣ ለምሳሌ አሁን ቼክ በሀሰት ወጣብኝ ብለው አልፎ አልፎ አንዳንዴ ያጋጥማል።
እሺ።
ሳያወጣባቸው ፊርማ ተመሳስሎ ባንኩ እንዲከፍላቸው ወይም ተጨማሪ ያላግባብ ጥቅም ለማግኘት የሚደረጉ አሉ። አሁን እነዚህም ሲሆኑ በወንጀል ይጠየቃሉ። እንዲሁም ሌሎች ሰዎችም ሀሰተኛ ሰነድ አዘጋጅተው መጥተው ከባንክ ገንዘብ ቢያወጡ በሙስና ወንጀል ይጠየቃሉ፣ ሀሰተኛ ሰነድ በመገልገል ማለት ነው። ስለዚህ እንደየ ወንጀሉ አይነት ሰራተኛ በመሆኑ ብቻ የሚፈጸም አለ፣ የውጭ ሰዎች የሚፈጽሟቸው አሉ። ስለዚህ በዚህ አግባብ ነው።
እሺ፣ እስኪ አሁን ወደ ጥናቱ ደግሞ እንምጣና በፍትህ ሚኒስቴር በእናንተ ዳይሬክቶሬት በጸረ ሙስና የተጠና አንድ ጥናት አለ እና ያ ጥናት አሁን ተያይዞ ካላቸው ከዚህ በባንክና ፋይናንስ ተቋማት ላይ የሚፈጸሙ ሙስና ወንጀሎች ላይ ነው በመሰረታዊነት ጥናቱን የሰራው እና በጣም በርካታ ቅድም እንደነገሩኝ ይሄ ብቻ አይደለም። የሙስና ወንጀል መነሻችን ላይ ስናወራ እንደነበረው መንግስትን ወይም ደግሞ ህብረተሰቡን ሊጎዱ የሚችሉ በጣም በርካታ የሙስና ወንጀሎች አሉ። የተለየ ምክንያት አለ ባንክና ፋይናንስ ላይ ለብቻ ነጥሎ እንደ ሙስና ወንጀል መነሻ ምክንያቱ ምንድን ነው፣ መፍትሄው ምን መሆን አለበት በሚል ጥናቱን ለማጥናት መጀመሪያ ሲወሰን ማወዳደር ይጠይቃል ብዬ ስለምገምት ነው፣ እንደየወንጀሉ አይነት ማለት ነው። የተለየ ምክንያት ነበራችሁ?
ምንድነው ይሄ በባንኮችና በፋይናንስ ተቋማት ላይ የሚፈጸሙ ወንጀሎች በተለይ ባለፉት 5 ዓመታት በጣም እየተበራከተ፣ እየተወሳሰበ፣ እየተራቀቀ መጥቷል እና የሚያደርሱትን ጉዳት እጅግ ከፍተኛ ነው። የሀገሪቷን የፋይናንስ ስርዓትም እያዛቡ ካሉ አንዱ ጉዳይ እሱ ነው። ማለት የግለሰቦች፣ የድርጅቶች፣ የመንግስት ገንዘብ አላግባብ ወጪ እየተደረገ ወደ ግለሰቦች ኪስ የሚገባ ከሆነ ያውም በጣም በከፍተኛ ደረጃ ነው ይሄ ወንጀል እየተፈጸመ የነበረው ያለው። አሁንም ቅርጹን ይቀያይራል፣ አይነቱን ይቀያይራል፣ በየጊዜው እያደገ ይመጣል። ስለዚህ ስፋትና ጥልቀቱ ሲታይ ከሌሎች ወንጀሎች ወይም ሌሎች ከሚፈጸሙ ወንጀሎች ይልቅ በጣም በስፋት በጥልቀት እየተፈጸመ ከፍተኛ የሆነ የሀገሪቱን የፋይናንስ ስርዓት እያዛባ ስለመጣ በዚህ ጉዳይ ላይ ምንድን ነው የጋራ ባህሪያቸው ምንድን ነው? እየተፈጸመ ያለው ወንጀል ምንድን ነው? አይነታቸውን፣ እያደረሱት ጉዳትስ ምን ያህል ነው? At least የጥናት ቡድኑ እስከደረሰበት ድረስ ምን ያህል ጉዳት ለማሳያ ምን ያህል ጉዳት እንዳደረሰ ማወቅም ጠቅለል ያለ ስለሚያስፈልግ ምን ያህል ነው ያደረሰው የሚለውን ለማወቅ፣ እንዲሁም ደግሞ የየተቋማቶች ውስጥ ችግር ምንድን ነው? ለምሳሌ ባንኮች ክፍተት ምንድን ነው? ለምንድን ነው በዚህ ስፋት ወንጀሉ እየተበራከተ ከጊዜ ጊዜ እየጨመረ የመጣው የሚለውን የግድ ምላሽ ማግኘት ስላለበት ይሄ ጥናት ከሌሎቹ ተለይቶ በዚህ ጉዳይ ላይ አተኩሮ እንዲጠና ተደርጓል። ከጉዳቱ አንጻር፣ ከስፋቱ፣ ከውስብስብነቱ አንጻር ማለት ነው።
ያው ቅድም እንደገለጹትና ጥናቱ ላይም እንደገለጻችሁት የተገኘው ከደረሰው የመንግስት ሊያገኝ ይችል የነበረው ጥቅም ወይም ደግሞ ግለሰቦች አላግባብ የተጠቀሙበት ተብሎ ከተቀመጠው የገንዘብ መጠን አንጻር ስናየው ትክክል ነው። ይሄ የሙስና ወንጀል በትክክል መነሻ ምክንያቱ ምንድን ነው የሚለው ማጣራት በጣም አስፈላጊ ነው። የወንጀል ትንሽና ትልቅ የለውም፣ የሚያደርሰው ጉዳትም እንደዛው። ያነሳሁበት ይህን ጥያቄ መነሻ አለኝ። ለምሳሌ በሙስና ደረጃ መንግስትም የሚቀበለው እናንተም እንደ አቃቤ ሕግ መስሪያ ቤት በጣም በተደጋጋሚ ይመጣል ብዬ ከማስበው ጉዳይ ውስጥ አንዱ ከዚህ ከባንኮች ጋርና ከፋይናንስ ተቋማት ጋር ብቻ የተያያዘ የሙስና ወንጀል ብቻ ሳይሆን ከጉቦ ጋር ከዚህ በዘር ሊሆን ይችላል፣ በመግባባት ሊሆን ይችላል። እያንዳንዱ መስሪያ ቤት ተሄዶ ሰዎች የመንግስት ኃላፊዎች እንደ ግዴታ ሳይሆን የትኛውንም ጉዳይ አለመደለያ ከትንሽ እስከ ትልቅ የሚሰሩበት ይኖራል እና የተለየ ምክንያት ይህን የጠየኩበት ምንድን ነው፣ ምናልባት የተለየ እየሰራችሁ ያላችሁት በዚህ ረገድ ሌላ ጥናት ካለ ይነግሩኛል። ግን ማን ነው የሚወስን? ለምሳሌ የትኛው ነው ጥናት የሚፈልግና ለህብረተሰቡ ቶሎ መፍትሄ መሰጠት ያለበት የሚለውን ስንወስን እንደ አቃቤ ሕግ መስሪያ ቤት እናንተ ስትወስኑ እንደ ጥናት ህብረተሰቡ ላይ ከሚደርሰው ጉዳት ነው ወይስ መንግስት ከሚያጣው ገንዘብ ነው ወይስ ደግሞ ጎን ለጎን እየተሰሩ ያሉ ሌሎች ጥናቶች አሉ የሚለውን በደንብ maybe እንደዚህ አይነት ጥያቄ ያላቸው ሰዎች ይኖራሉ ብዬ ስለማስብ እና እንደ ሙስና ከዛ ዳይሬክቶሬት እንደ መምጣቶት ደግሞ እንደ ባለሙያ እነዚህ ጉዳዮች ላይ አቃቤ ሕግ እየሰራ ያለው ስራ ምንድን ነው የሚለውን በተለይ በደንብ ግልጽ ምክንያቱን ሲለይ መፍትሄውን ማበጀት በጣም ቀላል ስለሚሆን አብረን እሱንም እንድናየው ብዬ ነው።
ምንድነው እነዚህ ጉዳዮች ቅድም እንደገለጽኩት ነው። አንቺም እንዳልሽው የተለያዩ ጉዳዮች አሉ የሙስና ወንጀሎች። ለምሳሌ ከባንክ ውጪ ስልጣን አላግባብ መገልገል፣ በጣም ከፍተኛ ገንዘብ መንግስትም ህዝብም ያጣል። ጉቦ መስጠት፣ ማቀባበል፣ ብዙ የሙስና ወንጀል አይነቶች ይፈጸማሉ፣ ሪፖርትም ይደረጋሉ። ይሄንን ግን አሁንም ደግሜ የምለው ለየት የሚያደርገው አንደኛ አፈጻጸሙ በግለሰብ ደረጃ የሚፈጸም አይደለም፣ የተደራጀ አንዳንዴ አፈጻጸሙ ስታዩ ኢትዮጵያ ውስጥ ሁሉ እንዲህ አይነት የረቀቀ በጣም ብዙ ሰዎችን ያቀፈ የወንጀል ቡድን ተደራጅቶ ይፈጸማል የምትይው አይነት ሁላ አፈጻጸሞች አሉ። በጣም የተደራጁ ብዙ ተቋማት ውስጥ ሰዎች አስቀምጠው የብዙ ተቋማትን አሰራርና ክፍተት ለይተው አጥንተው ተደራጅተው የሚፈጽሟቸው ወንጀሎች ናቸው። ስለዚህ ጉዳታቸው ከሌሎች ወንጀሎች ሁሉም የሙስና ወንጀል ይጎዳል፣ ህዝብንም ሀገርንም ግለሰብንም ይጎዳል። የእነዚህ ግን ረቀቅ ያለ አንደኛ የባንክን ሙያን መሰረት ያደረጉ የባንክ ባለሙያዎችን አንዳንድ ግለሰቦችን የሚጠቀሙ፣ ከኢትዮ ቴሌኮም ሰዎች የሚጠቀሙ፣ ከሰነዶች ማረጋገጫ የሚጠቀሙ፣ ከመሬት አስተዳደር ከብዙ ተቋማት ጋር ሰራተኞች ጋር በመመሳጠር የሚሰራ ከበድ ያለ ማለት ወሰብሰብ ያለ ጉዳይ ነው ይሄኛው ማለት ነው። ስለዚህ በአንድ ተቋም ለምሳሌ አሁን አንድ የመንግስት ተቋም ላይ አንድ ግለሰብ ጉቦ ቢቀበል በጉቦ ሰጪው በጉቦ ተቀባዩ መካከል ያለ ግንኙነት ነው የሚሆነው።
ቢበዛ ሌሎች ሶስት ሰዎች ይኖራሉ። ሌሎች ተቋማት engage የሚያደርጉበት ወይም የሚገቡበት ሁኔታ በአብዛኛው አይፈጠርም። ይሄ ግን በጣም ብዙ ተቋማትን የሚነካካ፣ የተወሳሰበ፣ ሙያን መሰረት ያደረገ፣ በጣም technical፣ አንዳንዴ ወንጀሉ የቱ ጋር እንደሆነ ራሱ ባለሙያው እንዳያውቅ ያህል በጣም አወሳስበው የሚፈጽሙት ስለሆነ የግድ clear የሆነ picture መያዝ አለበት። ማለት ምንድን ነው እየተፈጸመ ያለው ነገር፣ ምንድን ነው፣ እንዴት ነው የሚፈጸመው የሚለው ተለይቶ የህግ የፖሊሲ solution ኖች ማግኘት አለበት። ሌሎቹም በቀጣይ እየታየ እንደየ severity ው ወይም እንደየ ጉዳቱ መጠን ጥናቶች ሊጠኑ ታስበዋል፣ መፍትሄ አቅጣጫ ለመጠቆም ማለት ነው። ለእነዚህ ግን ቅድሚያ የተሰጠው አንደኛ እንዳልኩት ከብዛታቸው በጣም ብዙ ናቸው። በብዛት ሪፖርት ይደረጋሉ። ሪፖርት ሳይደረጉ የሚቀሩ፣ በየባንኩ ምላሽ ተሰጥቷቸው ወይም መፍትሄ ተሰጥቷቸው ሪፖርት ሳይደረጉ የሚቀሩ በጣም ብዙ ጉዳዮች አሉ። ስለዚህ ከስፋቱ፣ ከጥልቀቱ፣ ከውስብስብነቱ አንጻር ነው ይሄ የተመረጠው ማለት ነው።
ጥናቱን ስትሰሩ ምን ዘዴዎችን ተጠቀማችሁ? ለምሳሌ አንድ ጥናት ሲሰራ conclusion ላይ ወይ መደምደሚያ ላይ ለመድረስ የሄደበት መንገድ በጣም matter ያደርጋል ብዬ አስባለሁ። ስለዚህ ምን አይነት ዘዴዎችን ነው የተጠቀማችሁት? ያንን ዘዴ ደግሞ ለመምረጥ መነሻ የሆናችሁ ምክንያት ምንድን ነው?
ጥናቱን ለማከናወን ያው ርቱዕ እና ኢርቱዕ ዘዴዎች የሚባሉት የ primary እና secondary ዘዴዎችን ተጠቅመናል። በመጀመሪያ በምርመራ ላይ ያሉ፣ ከ2009 ጀምሮ ምርመራ ላይ ያሉ፣ ክስ ላይ ያሉ፣ ውሳኔ የተሰጠባቸው 155 መዛግብትን ዳሰናል። እንዲሁም ደግሞ በባንክ ጉዳይ ላይ ከሚሰሩ አቃቢያን ሕግ ጋር ይሄ ቡድን ተኮር ውይይት ወይም focus group discussion አድርገናል። ከተመረጡ ባንኮች ጋር፣ select ካደረግናቸው ባንኮች ጋር፣ እንዲሁም ከኢትዮ ቴሌኮም ጋር፣ ሰነዶች ማረጋገጫና ምዝገባ ጽሕፈት ኤጀንሲ፣ ወሳኝ ኩነት ባለሙያዎችን interview አድርገናል። መጽሐፍት፣ ኢንተርኔት ላይ የሚገኙ ሚዲያዎችን የመሳሰሉትን ጥናታዊ ጽሁፎችን አካተን ነው ጥናቱን የሰራነው። እነዚህን ዘዴዎች የመረጥንበት ያው ድምዳሜ፣ conclusive የሆነ ድምዳሜ ለመስጠት የሚያስችሉ method ኦች ስለሆኑ ነው። Scientific method ኦች ናቸው። ስለዚህ የምንሰጠው ወይም የጥናት ውጤታችንን አረጋጋጭ የሆነ ወይም conclusive የሆነ ውጤትን ለመናገር የሚያስችሉ ሳይንሳዊ method ኦች ስለሆኑ ነው እነዚህን select ያደረግነው።
እስኪ በዚህ በባንክና ከፋይናንስ ጋር በተያያዙ የሚፈጸሙ ወንጀሎች ላይ የአፈጻጸም ዘዴዎቹን እና የተሳታፊዎቹን ማንነት ዝርዝር ተመልክቶት ከሆነ ምን ምን ነገሮችን አገኛችሁ? ምን ምን አይነት የአፈጻጸም ዘዴዎች አሉ? እነማን ናቸው ፈጻሚዎቹ?
Okay፣ እንግዲህ ያው የጥናቱ ዋና ክፍል እሱ ነው። ትንሽ ሰፋ ይላል። በተቻለ መጠን አጠር ለማድረግ እሞክራለሁ። የአፈጻጸም ዘዴዎቹ ቅድም እንዳልኩት በጣም ውስብስብ ናቸው፣ ብዙ ናቸው። እንደ ጥናቱ ግኝት ስምንት አይነት የአፈጻጸም ዘዴዎችን ለይተናል። ከነዚህ የአፈጻጸም ዘዴዎች ለምሳሌ የመጀመሪያው ቼክ፣ በቼክ የሚፈጸሙ ማጭበርበሮች ናቸው። በቼክ ያው ተንቀሳቃሽ ሂሳብ የሚባለው አንድ ግለሰብ ተንቀሳቃሽ ሂሳብ ሲከፍት ቼክ ይሰጠዋል። ያ የቼክ account ኡ ለማንቀሳቀስ ቼክ ነው በጥቅም ላይ የሚውለው ማለት ነው። ስለዚህ እዚህ account ላይ በሁለት አይነት መንገድ ማጭበርበሮች ይሰራሉ። የመጀመሪያው የተሰረቁ ቼኮችን ወይም ከባለቤቱ ፍቃድ ውጭ የጠፉ ቼኮችን በመጠቀም የባለቤቱን ፊርማ አስመስለው በመፈረም፣ የገንዘብ ቁጥር በመጻፍ ገንዘቦች ወጪ ይደረጋሉ። ሁለተኛው ደግሞ ሁለት መንገድ አለ። ሁለተኛው ሀሰተኛ ቼኮችን በመጠቀም ነው። እነዚህ ሀሰተኛ ቼኮች ምንድን ናቸው? አንደኛ original ቼኮችን በመፋቅ ወይም በማጠብ የገንዘብ የሚወጣበትን ደንበኛ ስምና የቼክ ቁጥር በመምታት ላዩ ላይ ወይም በመጻፍ በማተም ገንዘብ ወጪ ይደረጋል። ሁለተኛው ደግሞ የቼክ ቅጠል print በማድረግ። ሁለቱ ልዩነታቸው ምንድን ነው? Security features የሚባሉት የደህንነት መለያዎች original ኡ ላይ አለ፣ forged ኡ ላይ የለም። ስለዚህ ባንኮች ይሄንን መለያ የሚጠቀሙባቸው የራሳቸው ዘዴዎች ለምሳሌ UV light የሚባለው light ስታዩ Original ኡ ቼክ አርማ አለው። እነዚህ ሀሰተኛ ቼኮች ደግሞ አርማ የላቸውም። በሁለቱ መንገዶች በተሰረቀ ቼክም በዚህ ደግሞ አሁን ባልኩሽ ሀሰተኛ ቼክ በማዘጋጀትም ወጪ ከማድረጋቸው በፊት እነዚህ ሰዎች ያው ቅድም እንዳልኩሽ የተደራጁ ናቸው፣ እውቀት አላቸው። ስለዚህ መጀመሪያ ቼኩ ከመዘጋጀቱ በፊት ቼክ account ኡ ከፍተኛ ገንዘብ ያለው ማን ነው፣ የሰውየው ፊርማ፣ ያልተቆረጠው የቼክ ቁጥር፣ እነዚህ ነገሮች መታወቅ አለባቸው። ይሄ መረጃ ሙሉ ለሙሉ ከባንክ ነው የሚወጣው ብሎ መደምደም አይቻልም። ግን መዝገቦቻችን የሚያሳዩት ለምሳሌ ከእያንዳንዱ የተፈጸመ ወንጀል ከአብዛኛው ጀርባ NG Screener የሚባል አለ ሶፍትዌር። አንድ ሰው፣ አንድ የባንክ ባለሙያ ገብቶ ያየውን ይናገራል ሶፍትዌሩ። ስለዚህ አንድ ወንጀል ከመፈጸሙ በፊት 17 ጊዜ 100 ጊዜ ሁሉ ገብቶ አንድ የባንክ ባለሙያ ያን account በተደጋጋሚ ያያል፣ መረጃዎች ያወጣል። ሌላው ሲጀምር ያው በእኛ ሀገር የምታውቂው ነው፣ ባል ከሚስቱ ገንዘብ ይደብቃል። አባት ለልጁ ወይም ልጅ ለአባቱ ምን ያህል እንዳለው አያውቅም። ስለዚህ ሲጀምር የመጀመሪያውን የመለየት ተግባር ማነው ያለው ማነው የሌለው የሚለውን ለመለየት ውስጥ ያሉ ስነ ምግባር ብልሹ የሆኑ ኃላፊነት የማይሰማቸው የባንክ ሰራተኞች ይጠቀማሉ። ስለዚህ መጀመሪያ ይለያል ማለት ነው። ከዛ ውስጥ ያለው data፣ ፊርማው፣ የቼኩ ቁጥር ቅድም ያልኩሽ ያልተቆረጠ፣ አሁን የተቆረጠበት የቼክ ቁጥር ላይ ሀሰተኛ ሰነድ ቢሰራ system አያሳልፍም፣ አንድ የቼክ ቁጥር ብቻ ስለሚጠቀም። ስለዚህ ይሄንን process ያልፋሉ። መረጃ አላቸው። ቼኩ ተዘጋጀ በሁለቱም መንገድ። ከዛ ደግሞ ባንኩ ደውሎ ማረጋገጥ አለበት ፈራሚው ጋር ማለት ነው። ይሄንን ለማለፍ የሚጠቀሙት ምንድን ነው? እስካሁን በደንብ ሙሉ ለሙሉ በእርግጠኝነት ማወቅ ባይቻልም የሰውየው የፈራሚው ስልክ በ994 ተደውሎ or በሌላ means ይዘጋል። ከተዘጋ በኋላ ሀሰተኛ መታወቂያ ተጠቅመው ኢትዮ ቴሌኮም በመሄድ ወይ ሰውየው ነኝ ብለው ወይም የሰውየው ወኪል ነኝ ብለው ሀሰተኛ ውክልና አቅርበው ምትክ ሲም ካርድ ይቀበላሉ። የሰውየው ስልክ እጃቸው ላይ ነው። ባንኩ ሲደውል ይከፈለው ማረጋገጫ እነሱ ይሰጣሉ ማለት ነው። ስለዚህ በዚህ መልኩ ነው የሚፈጸመው በቼክ ላይ ያለው ማጭበርበር። ያው ከፍተኛም ገንዘብ የወጣው በቼክ ነው በጥናታችን ላይ እስከደረስንበት ማለት ነው። ሌላው በ CPO የሚፈጸም ወንጀል አለ። ይሄ CPO ደግሞ አንድ ድርጅት ወይም ግለሰብ የጨረታ ሲያሸንፍ ለዋስትና የሚያስይዘው ገንዘብ ይኖራል። ይሄንን ማረጋገጫ ሰነድ ገንዘብ ከሌላቸው ወይም ደግሞ ጥቅሙን አግኝተው ማምለጥ ሲፈልጉ ሀሰተኛ ሰነድ አዘጋጅተው ለድርጅቱ ያስገባሉ። ይሄ ወንጀል የሚታወቀው ድርጅቱ በውሉ መሰረት ሳይፈጽም ሲቀር ነው። ከቀረ ተድበስብሶ ይቀራል ማለት ነው ከፈጸመ። ስለዚህ ወደ CPO ስለማይካሄድ ውሉን ሳይፈጽም ሲቀር ይሄ ድርጅት ወይም የመንግስት ተቋም ወይም ሌላ ሄዶ ሲያረጋግጥ ሰነዱ ሀሰተኛ ሆኖ ይገኛል። እዚህ ላይ በአብዛኛው የባንክ ሰራተኞች አይሳተፉም። የውጭ ሰዎች ናቸው፣ ሌሎች ሰዎች ናቸው አዘጋጅተው የሚያቀርቡት። ሶስተኛ አፈጻጸም አይነት የቁጠባ ሂሳብ ላይ የሚፈጸም ማጭበርበር ነው። ይሄ የቁጠባ ሂሳብም ቅድም እንዳልኩት ነው። መጀመሪያ ይሄ inactive account ወይም ያልተንቀሳቀሱ ሂሳቦች ይለያሉ። አንድ ሂሳብ ለማንቀሳቀስ ይመስለኛል 6 ወር ውስጥ ገቢ ወጪ ካላደረገ inactive account የሚል እንትን ውስጥ ይገባል፣ ያልተንቀሳቀሰ። ስለዚህ እነዚህ account ኦች የሚመረጡት ለምንድን ነው? አንድ ሰው ሂሳቡን የማያንቀሳቀስ ከሆነ ወይ አገር ውስጥ የለም፣ ወይ ሞቷል፣ ወይ ደግሞ በቃ ብቻ follow አይከታተልም። ስለዚህ ማጭበርበሩ ቢፈጸምበትም ቶሎ አያመለክትም፣ አያውቀውም መፈጸሙን። ስለዚህ እነዚህ ይለያሉ። እነዚህን የሚለዩት ማን ናቸው? አሁን እንዳልኩሽ ነው። የውጭ ሰው ይሄንን የማወቅ እድሉ ዝቅተኛ ነው። የትኛው inactive ነው የቱ active ነው የሚለውን ማወቅ እድሉ ዝቅተኛ ነው። ስለዚህ የባንክ ሰራተኞች አንዳንድ ሰዎች፣ ያው ሁሉም አይደሉም፣ ጥቂት ስነ ምግባር የሌላቸው የባንክ ሰራተኞች ይሄንን account ይለያሉ። አንዳንድ ጊዜ ጭራሽ በድፍረት፣ እንግዲህ የምርመራ መዝገባችን ላይ ያለ ነው፣ ቅጣትም የተሰጠበት ስለሆነ ነው የምናገረው፣ ፎቶና ፊርማውን ሁሉ በመቀየር በሀሰተኛ ሰነድ መጥቶ እኔ አበበ ነኝ ብሎ ያቀርባል። System ላይ ሲታይ ፎቶውም ፊርማውም ተቀይሯል። ስለዚህ ይሄ ሀሰተኛው ይዞ የቀረበው ሰውዬ ነው በሚል በቅንነት ቦታው ላይ የተቀመጠ ሰው ማረጋገጥ የሚጠበቅበት ፊርማውና ፎቶው ነው። ማንነቱ ባልታወቀ ሰው ፎቶውም system ኡም ተቀይሯል ማለት ነው። ስለዚህ በዚህ አግባብ ይፈጸማል። ሌላው የ mobile banking ላይ የሚፈጸም ወንጀል ነው። አሁን እጅግ እየተበራከተ ያለ አዲስ የአፈጻጸም ስልት ደግሞ በ mobile banking የሚፈጸም ነው። ሌሎችም አሉ። እንግዲህ በጠቅላላው እነዚህ ናቸው ወደ 8 የሚጠጉ። ቅድም እንዳልኩት የይለፍ ቃልን ከመቀየር፣ ሐዋላ፣ ስልጣን አላግባብ መገልገል፣ እነዚህን የመሳሰሉ የወንጀል አፈጻጸሞችን ለይተናል።
በሚዲያዎች ላይ ሲገለጽ እንደነበረው ባለፉት 4 ዓመታት ብቻ 1.9 ቢሊዮን ብር በ155 አይደል የወንጀል ጉዳዮች ላይ እርስዎ እንዳሉት ቅድም ምርመራ ላይ ያለ ሊሆን ይችላል፣ ክስ የተከሰሱበት እና ውሳኔ ያገኙም ሊሆን ይችላል። በ155 የወንጀል ምርመራ መዝገቦች ላይ ዳሰሳ ጥናቱ ይህንን አግኝቷል። ወንጀሉን በመከላከል ረገድስ የተሰራ የነበረ ስራ ምን ነበረ የሚለውን አይቶታል ጥናቱ? ይህንን የማነሳበት ምክንያት ከዚህ በኋላስ ብዙ ጊዜ አቃቢ ሕግ ወይንም ደግሞ ፖሊስ ምርመራ ሲጣራ ወንጀሉ አንድ ጊዜ ከተሰራ በኋላ ያለው ነው እና መከላከሉ ስለሚቀድም እነዚህ ወንጀሎች እንዳይፈጸሙ ወይም ይህን ያህል ገንዘብ ኪሳራ እንዳይደርስና ሰዎች አላግባብ እንዳይጠቀሙበት ለመከላከል የተሰራ የነበረ ስራ ስለመኖሩ ጥናቱ ዳሶት ይሆን?
አዎ፣ እንግዲህ ብሔራዊ ባንክ ያው fraud ነው ማጭበርበርን በተመለከተ ባንኮች የራሳቸውን ፖሊሲ እንዲያወጡ ጠንካራ የሆነ የ fraud የሚከላከሉ የማጭበርበርን የሚከላከሉ ፖሊሲዎችን እንዲቀርጹ ደንቡ ላይ በተደጋጋሚ ወይም በብዙ ደንባቸው ላይ ጠቅሰዋል። ባንኮችም ይሄንን ተከትለው፣ ይቅርታ፣ አንዳንድ ባንኮች በጣም ጠንካራ የሆነ ወይም ማጭበርበር የሚከላከሉባቸውን የተለያዩ መንገዶች የፈጠሩ ባንኮች አሉ። ሌሎችም ባንኮች የራሳቸውን የፈጠሩ አሉ። ለምሳሌ እንደ ንግድ ባንክ ብንወስድ ንግድ ባንክ ካለው ስፋት፣ ተደራሽነት እንዲሁም ደግሞ አሁን በዚህ ዓመት እንኳን ካለው ዓመታዊ ትርፍ 20 ቢሊዮን ነው በሚዲያ ሲገለጽ የነበረው፣ ካለው ትርፍ አንጻር UV light መሳሪያዎችን በመጠቀም በተቻለ መጠን እንደ ስፋትና ተደራሽነቱ ከፍተኛ ጥረት ያደርጋል፣ ወንጀሎች እንዳይፈጸሙ ማለት ነው። በተለያዩ ጊዜ የተለያዩ መመሪያዎችን ያወጣል፣ ቴክኖሎጂ ለመጠቀም ይሞክራል። ነገር ግን እንዳልኩሽ ነው፣ እነዚህ ወንጀለኞች ባንኩ አንድ መመሪያ ሲያወጣ እነሱ ቀድሞ ቀዳዳ ከፍተው ይሄዳሉ፣
የሚያልፉበትን
መንገድ ይዘይዳሉ። ባንኮችም ያው ክፍተት አለባቸው፣ ክፍተታቸውን ለይተናል። ለምሳሌ ቴክኖሎጂ ካሜራ በየባንኩ መኖር አለበት። UV light በጣም ርካሽ መሳሪያዎች አሉ፣ እነሱን መጠቀም አለባቸው። ወደ account ውስጥ የትኛውም የባንኩ ለምሳሌ ስራ አስኪያጅ፣ ከፋይ በዘፈቀደ የሚገቡበትን ስርዓት መገደብ አለባቸው ብለን የዘረዘርናቸው ነገሮች አሉ። ከዛ ባለፈ ግን ባንኮቹም በተለያየ የሚሞከረው ብዙ ነው። ነገር ግን የሚያልፈው ያው የሚያልፍ አለ፣ ሳይፈጸምም የሚከላከሉበት አለ። የየራሳቸው የወሰዷቸው እርምጃዎች አሉ።
የዚህ ጥናቱ ላይ እንደ ክፍተት ያያችሁት የህግ ሊሆን ይችላል፣ የቴክኖሎጂ ሊሆን ይችላል፣ የአሰራር፣ እነዚህ ነገሮች እኮ ቢኖሩ ኖሮ ይሄ ወንጀል አይፈጸምም ነበረ ወይም ደግሞ ሊፈጸም እንኳን ቢታሰብ ቀድሞ ለመከላከል ይቻል ነበር ያላችሁበት ካለ፣ አሁን ለምሳሌ አንድ የነገሩን ቴክኖሎጂን በሚመለከት UV light የተባለው የሰነዱን ትክክለኛነት ለማረጋገጥ አንድ ነው። ግን ምናልባት ታይቶ ከሆነ የህግ ክፍተትስ አለ ወይ?
አንድ ያየነው የህግ ክፍተት ምንድን ነው? ቼክ ላይ የንግድ ህጋችን አንድ ቼክ በ6 ወር ውስጥ መመንዘር አለበት የሚለው አንድ ቼክ በግለሰቦች ላይ እስከ 6 ወር የመቆየት እድል አለው። ያ ደግሞ ፊርማ አመሳስሎ ለመፈረም የተለያዩ ሁኔታዎች ምቹ ሁኔታ ይፈጥራል። ቼክ ገንዘብ ነው። ገንዘብ ከሆነ ደግሞ 6 ወር ሙሉ በግለሰብ እጅ ላይ መቀመጥ የለበትም ብዬ አምናለሁ፣ በግሌም ማለት ነው። ስለዚህ በተቻለ መጠን በአጭር ጊዜ ውስጥ አንድ ሰው ገንዘቡን ሲቀበል ያለው ያህል እንኳን ባይሆን በጣም ጠበብ ባለ ጊዜ ቼኮች ወደ ባንክ የሚቀርቡበት ሁኔታ ቢኖር እነዚህ fraud ለመሰራት ወይም ማጭበርበር ለመስራት ያሉትን ሁኔታዎች ይቀንሳል። ቅድም እንዳልኩት ለምሳሌ biometric data ዎችን አሁን password፣ ይሄ biometric ማለት የአይን፣ የአሻራ፣ password ብቻ። ይሄ አሁን password በጣም ከባድ እና በጣም አሳዛኝ ሲቹዌሽኖች ይኖራሉ። ምንም ወንጀል ያልፈጸመ ሰው ሌላ ሰው በሰረቀው password ገብቶበት ተገልግሎ የእሱ ስም ስለሚያሳይ የሚቀጡ ሰዎች አሉ። ንጹሐን ናቸው፣ ግን በቃ የሚያሳየው መረጃው እሱ ነው። ስለዚህ እንዲህ አይነት ነገሮች እንዳይኖሩ ባንኮች አሁን በየስልካችንም አለ እኮ አሻራ፣ የፊት፣ እነዚህን ከ password በተጨማሪ መጠቀም አለባቸው። ካሜራ በየቦታው በየባንኩ አሁን በየትናንሽ ሱቆች ሳይቀር ካሜራ ይጠቀማሉ። ስለዚህ ሁሉም ባንኮች ወጥ በሆነ ሁኔታ ይሄንን መጠቀም አለባቸው። በቴክኖሎጂ ራሳቸው አሁን mobile banking ላይ እየተፈጸመ ያለው ነገር በጣም ከዚህ በኋላም እየጨመረ ነው የሚሄደው፣ more ቴክኖሎጂው እየጨመረ በሄደ ቁጥር ማለት ነው። ስለዚህ update ማድረግ አለባቸው የሚለውን አይተናል። ከሌሎችም ተቋማት ከቴሌም ከሰነዶችም የሰነዘርናቸው ሀሳቦች የመፍትሄ ሀሳቦች አሉ።
ምናልባት እንግዲህ ተመልካቾቻችን ሊሉ ይችላሉ ብዬ እኔም እንደ አንድ ባንክ ተጠቃሚ እነዚህ requirement ኦች ወይም ደግሞ ትክክለኛነትን ለማረጋገጥ የሚመጡ ቅድመ ሁኔታዎች ከፍጥነት ጋር ወይም ደግሞ ቶሎ የራሴ ገንዘብ ነው፣ ስለዚህ ሄጄ account ኤን access አድርጌ ቶሎ ማውጣት አለብኝ፣ ለምንድን ነው እንደዚህ አይነት ቢሮክራሲ ወይም procedure የሚበዛው የሚል አይነት ደግሞ ሀሳብ የሚመጣለት ሰው ሊኖር ይችላል። ግን ከሚደርሰው ጉዳት አንጻር እና ምናልባት ደግሞ እናንተም ታዩታላችሁ በእርግጠኝነት ብዬ አስባለሁ። በተለይ ደግሞ ባንክና ፋይናንስ ተቋማትም በፈጣን እና ተመሳሳይ ጊዜ ሊፈጅ በሚችል ግን ለምሳሌ ፊርማን በሚረጋገጥበት ጊዜ አብሮ አሻራንም ሌሎች ሌሎች ነገሮችንም ማድረግ የሚችል ፈጣን የሆነ መፍትሄም አብሮ ይዘው እንደሚመጡ ተስፋ አደርጋለሁ። እንግዲህ እናንተን መፍትሄ መሰረት በማድረግ ማለት ነው። ወንጀሉን ለመከላከል፣ አጥፊዎቹን ለመቅጣት፣ ሌሎቹ እንዲ deter ለማድረግ፣ ለምሳሌ እኔ ስቀጣ ሌሎች እንዲማሩበት ከማድረግ አንጻር ወንጀሉ ላይ እንሂድና አሁን ቅድም ስናወራ የነበረው technically እነዚህ እነዚህ ነገሮች ናቸው መቀመጥ ያለባቸው ብላችኋል መፍትሄው ላይ። ግን እስኪ አጥፊዎቹም ለመለየት ደግሞ እንደ አቃቢ ሕግ እና እንደ ሕግ ባለሙያ ምንድን ነው ያስቀመጣችሁት መፍትሄ የሕግ ስራውን በሚመለከት?
እንግዲህ አንዱ የለየነው ችግር በአቃቤ ሕግ፣ በፖሊስ እና በፍርድ ቤቶች ላይ ያለው ችግር አንዱ አጥፊዎች እንዳይቀጡ የሚያደርገው፣ እንዲያመልጡ ምቹ ሁኔታ እንዲፈጠርላቸው የሚያደርገው አንዱ እሱ ነው የለየነው። ከነዚህ ምክንያቶች አንዱ ምንድን ነው? ፖሊስም አቃቤ ሕግም ፍርድ ቤትም የባንክ አሰራር ላይ፣ የፋይናንስ ተቋማት አሰራር ላይ ጥልቅ የሆነ እውቀት አለመኖር ነው። Depend የምንሆነው ወይም ሁሉም ሂደታችን የሚመሰረተው በየባንኮቹ በሚሰጡን audit report ወይም መመሪያ ብቻ ነው እንጂ ስልጠና አግኝተው በተደጋጋሚ ይሄንን እውቀቱን በደንብ ገብቷቸው ገብቶን ሁላችንም የመሄድ ችግር አለ። ሁለተኛ ያው ያለው ችግር ምንድን ነው? በአቃቤ ሕግም በፖሊስም ጉዳይ ማጓተት ነው፣ ቶሎ ውሳኔ ያለመስጠት። በአብዛኛው የሰዎችን ምስክር የሰነድን ምስክር ጊዜ ሲያልፍበት እየቀነሰ ነው የሚመጣው የማስቀጣት አቅሙ። የሰው ልጅ የመርሳት ባህሪ ያለው ይረሳል። ስለዚህ ቶሎ በአፋጣኝ ውሳኔ ያለመስጠቱ፣ በፖሊስም ምርመራ ቶሎ አለማጠናቀቁ አንዱ ችግር ነው። ሁለተኛ የባንኮቹ ላይ ብቻ depend መሆን፣ ሌሎች ማስረጃዎችን ያለመሰብሰብ፣ የባንኮች ተለዋዋጭ መመሪያ እንዳይቀጡ ወይም በነፃ እንዲወጡ የሚያደርጋቸው ወንጀል ፈጻሚዎች። ፍርድ ቤቶች ላይም ያለው ችግር ምንድን ነው? እንደ ሌሎች ወንጀሎች ከምክንያታዊ ጥርጣሬ በላይ የሆነ ማስረጃ እንዲቀርብላቸው መጠበቅ ነው። የሙስና ወንጀል በባህሪው ማስረጃ የሚጠፋበት፣ ሰዎቹ ተጠንቅቀው አስበው አቅደው ሙያን መሰረት አድርገው የሚፈጽሙት ነው። እዚህ ላይ በጣም ፍጹም የሆነ ማስረጃ ማቅረብ እጅግ አስቸጋሪ ነው። ሰዎች ሁሉም በነፃ ይውጡ ከማለት ውጪ ምንም እንዲህ ፍጹም የሆነ ማስረጃ ማቅረብ አይቻልም። ስለዚህ ይሄንንም ዳኞች እየደረሰ ካለው ጉዳት አንጻር ያው ሙያዊ ነፃነታቸው እንደተጠበቀ ሆኖ ጉዳዩን በደንብ መረዳት፣ ያለውን ችግር እያደረሰ ያለውን ጫና በደንብ መረዳት መቻል አለባቸው። እንዲሁም አሁን ይሄ ሰበር ውሳኔም ይሄ ባንኮችን ይሄ fault based የሆነ ወይም ጥፋት ተኮር ሲሆን ብቻ ገንዘብ እንዲመልሱ የተሰጠው ውሳኔም ባንኮቹን በጣም እያዘናጋ፣ ለባንክ ሰራተኞችን cover ለማድረግ ሁለት audit report የተሰራበትም አጋጣሚ ገጥሞናል። ለወንጀል ሌላ፣ ለፍትሐ ብሔሩ ሌላ ማለት ነው። ስለዚህ ወንጀል ላይ ያሉ ሰዎች የፍትሐ ብሔሩን አቀረቡ፣ በነጻ ተሰናበቱ። ስለዚህ ይሄ በፍትሐ ብሔር ላለመጠየቅ የማድበስበስ ሁኔታ ስለሚኖር ገንዘቡን ለባንክ ሰጥቶ ገንዘብ መያዝ አትችልም ተብሎ በመመሪያ ተከልክሎ ቤቱ የተኛን ሰው ባንኩ ጥፋት ካላጠፋ በስተቀር አንተ ነህ የምትከስረው አይነት አካሄድ መከተል ባንኮች ራሳቸው እንዳያዘምኑ በቴክኖሎጂ እነሱ ላይ ኪሳራ እንደሚመጣ ቢያውቁ ከፍተኛ የሆነ ጥንቃቄ ያደርጉ ነበር። አሁን ስታይ ግን ብዙ ክፍተት አግኝተናል እኛ ባንኮች። Even እንዳልኩሽ UV light የማይጠቀሙ ባንኮች አሉ፣ ካሜራ የሌለ በጣም simply ማለት ነው። ስለዚህ ፍርድ ቤቶች የሚሰጧቸው ውሳኔዎችም ጥፋተኛን ማለት የሚያበረታታ መሆን የለበትም። አሁን እንዳልኩሽ የፍትሐብሔሩ ውሳኔ በወንጀሉ ላይ ተጽዕኖ አምጥቷል። ኦዲት ሪፖርታቸው ላይ ተጠርጣሪ የባንክ ሰራተኞቻቸውን cover ማድረግ፣ ስለዚህ ምቹ ሁኔታ ተፈጠረ ማለት ነው። ባንክ ውስጥ ያሉ ስነ ምግባር የጎደላቸው ሰዎች ባንኩ በፍትሐብሔር እንዳይመልስ በሚል cover እየተደረገላቸው እየተበረታቱ ሌላው ካልተቀጣማ እኔም እድል ልጠቀም አይነት ሂደት ውስጥ እንዳይገባ ውሳኔ አሰጣጥ ላይ ከፍተኛ ጥንቃቄ ማድረግ፣ የሀገርና ሕዝብን በማሰብ እየደረሰ ያለውን ጉዳት በማሰብ በዛ መልኩ መሄድ አለበት። አቃቤ ሕግም ፖሊስም ላይ የነገርኩሽ ከፍተኛ ችግሮች አሉ።
እንደዚህ ሲባል ግን ፍርድ ቤት የአንድን ሰው ነፃ ሆኖ የመገመት መብት ስለተከሰሰ ብቻ እና ወንጀሉ ሀገር ላይ ጉዳት ስለሚያደርስ ብቻ ሲከሰስ ጥፋተኛ ይበሉት በሚል ሳይሆን መነሻው ቅድም እንደገለጹት ለምሳሌ ፖሊስና አቃቤ ሕግ ጥራት ያለው ምርመራና ለዛ ጉዳይ ላይ ክስ ለማቅረብ ሊያስችል የሚችል መደምደሚያ ላይ በጣም በቂ በሆነ ማስረጃ እስካቀረቡ ድረስ ቅድም ያሉትን እኔም የምጋራው ፍርድ ቤቶች በዚህ ጉዳይ ላይ ያላቸው የእውቀት ወይም ደግሞ የክህሎት ደረጃ ከፍ ማለት ይወስነዋል አብሮ እንደሌላ ወንጀሎች ይህን ጉዳይ treat ላለማድረግ እንጂ ይህንን ስንል እንደዚህ አይነት ጉዳዮች ላይ የተጠረጠሩ ሰዎች በሙሉ ጥፋተኛ ሊሉ ይገባል ፍርድ ቤቱ ሊላቸው ይገባል የሚል አይደለም እሳቸውም እያሉ ያሉት። እና ጥራት ያለው ከስር ከምርመራ ጀምሮ ጥራት ያለው ነገር መጀመሪያ መከላከሉ ይቀድማል። ከዛ በኋላ ግን ፍርድ ቤቶች የተሻለ ግንዛቤ ኖሯቸው ማስረጃዎችን የሚመዝኑበት ጉዳዩን የሚመረምሩበት አግባብ ግን እንደ ወንጀሉ ጥልቀት ጥልቅ የሆነ እውቀት ሊኖራቸው ይገባል የሚል ይመስለኛል ሀሳቡ አይደለ?
ትክክል።
በመጨረሻ ህብረተሰቡ ከዚህ ወንጀል ጋር በተያያዘ ሊያውቀው ይገባል። ምክንያቱም አሁን እንደተባለው መንግስት ላይ ወይም ደግሞ ገንዘብ ማጣት ብቻ አይደለም ውጤቱ፣ በአንድም ሆነ በሌላ ብሩን የሚያጣ ደግሞ ግለሰብ ስላለ ማለት ስለዚህ ከዚህ ጉዳይ ጋር በተያያዘ ህብረተሰቡ ይህንን ልብ ሊለው ይገባል። ይህንን መልእክት ሳላስተላልፍ መሄድ የለብኝም ወይም እንደ ግለሰብ ሁሉም ሰው በዚህ ረገድ ጥንቃቄ ማድረግ አለበት የሚሉት ካለ እድሉን ልስጦትና
እሺ። ያው ህብረተሰቡን በተመለከተ የጥናት ውጤታችን ላይ ወይም ጥናታችን ላይ ያልተካተተም ተቋማትን በተመለከተ ነው የመፍትሄ ሀሳብ ያቀረብነው። እንደ እዚህ ጉዳይ ላይ ጥናት እንዳደረገ ሰው ግን በደንብ አጽንኦት ሰጥቼ መናገር የምፈልገው አሁን ይሄ ወንጀል ወደ ታች እየወረደ እየመጣ ነው፣ ከ mobile banking ጋር በተያያዘ በተለይ ማለት ነው። ስለዚህ ህብረተሰቡ አንደኛ ቴክኖሎጂ ላይ የትምህርት ደረጃው በደንብ መረዳት የማይችል ከሆነ mobile banking ባይጠቀም፣ አንዳንድ ባንኮች በትምህርት ደረጃ ነው mobile banking የሚያስጠቅሙት even ለመክፈት ማለት ነው። ምክንያቱም የመጭበርበር የመታለል እድላቸው ስለሚጨምር። ሁለተኛ የ mobile banking password ኣቸውን ወይም የይለፍ ቃላቸውን ለሌላ ሰው አለመስጠት፣ ሌላ ሰው እንዳወቀባቸውም ከጠረጠሩ ቶሎ መቀየር የመሳሰሉትን ከ mobile banking ጋር በተያያዘ እነዚህን ነገሮች ማድረግ አለባቸው። አሁን እየወረደ መጥቷል። በፊት in millions ነበረ ይፈጸም የነበረው። አሁን የደሞዝተኛ 5,000 3,000፣ ይሄ ደግሞ ወደ ታች ሲወርድ በጣም ከባድ ነው። ከድርጅት 1 ሚሊዮን መውሰድ እና ከአንድ ደሞዝተኛ መውሰድ የሚፈጥረው ንዴት፣ ቁጭት፣ ብስጭት ከፍተኛ ነው የሚሆነው። ስለዚህ ይህን ያርጉ። ሌላ ተንቀሳቃሽ የማይንቀሳቀስ ሂሳብ ወይም ማለት የቁጠባ ሂሳብ የሚጠቀሙ ሰዎች ሂሳባቸውን ወጪ ገቢ በማድረግ ያንቀሳቅሱ፣ ሂሳባቸውን ይከታተሉ። ማለት ገንዘብ አስቀምጠው ዝም ብለው አይተዉት። በወኪላቸው ሊሆን ይችላል፣ ውጭ ሀገር የሚኖሩ ሰዎች ከሆኑ ሂሳባቸውን ግን ወጪ ገቢ በማድረግ እንቅስቃሴ ማድረግ አለበት፣ target ስለሆኑ የማይንቀሳቀሱ ሂሳቦች። ሌላው checking account ወይም ደግሞ ይሄ ቼክ የሚንቀሳቀስ ሂሳብ የሚጠቀሙ ድርጅቶች በተለይ ከፍተኛ ገንዘብ የሚያንቀሳቅሱ ከሆነ ከባንኮች ጋር ተጨማሪ ውል ቢፈጽሙ፣ ማለት ይሄን ቼክ አንድ ግለሰብ ቼክ ይዞ ሲመጣ ለምሳሌ ማረጋገጫ ደብዳቤውን ከተቋማችን ሰው ይዞ ካልመጣ ክፍያ እንዳትፈጽሙ፣ ሌላ ከዚህም በተጨማሪ ሌሎች የራሳቸውን መፍትሄዎች ከባንኮች ጋር ከፍተኛ ገንዘብ የሚያንቀሳቅሱ ግለሰቦች ይሄንን ቢጠቀሙ፣ እንዲሁም ቼክ ፈራሚዎች ስልካቸው ሲዘጋ ወደ ቴሌ ከመሄድ ይልቅ ባንክ ሄደው ሪፖርት ማድረግ፣ ስልኬ በዚህ ሰዓት ተዘግቷል፣ ስለዚህ የቼክ እንቅስቃሴ ምንም አይነት ቼክ ክፍያ እንዳይደረግ ወይም ሌላ መፍትሄ ለባንኩ የሚያሳውቁበት ሁኔታ፣ እሳቸው የከፈል ማረጋገጫ የማይሰጡ መሆኑን፣ ስልካቸው የተዘጋ መሆኑን አቅራቢያቸው ወዳለ ሂሳባቸው ወዳለበት ባንክ ሄደው ይህንን ሪፖርት ማድረግ፣ ከዛ በኋላ ወደ ቴሌ ሄደው ስልካቸውን እንትን ማለት ይችላሉ፣ ያችን ቅጽበት ስለሚጠቀሙባት። ስለዚህ በዚህ ሁኔታ ሌላው ደግሞ ማህበረሰቡ መጠቆም፣ እንዲህ አይነት ነገር ሲያይ ገንዘቡ ስለተመለሰለት ብቻ መተው ሳይሆን ሁሉንም ነገር ያው ለሕግ አካል ማሳወቅ፣ የሚያዩት አጠራጣሪ ነገር ካለ ለሕግ አካል ማሳወቅና መከታተል ያስፈልጋል ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ ወይዘሮ መሰረት። ፍትህ ሚኒስቴር እንደዚህ አይነት ጥናት አድርጎ በአንድም ሆነ በሌላ ሀገር ላይም ሆነ ግለሰቦች ላይ ወይም ድርጅቶች ላይ ሊደርስ የሚችልን ጉዳት ለመከላከል በጣም ከባድ ነው የሚሆነው ፋይዳው ብዬ ስለማምን ለዛ በጣም አመሰግናለሁ ፍትህ ሚኒስቴርን። እርስዎም ደግሞ እዚህ ጥናት ላይ ሶስት ናችሁ ጥናቱን ያደረጋችሁት እና የጥናቱ ተካፋይ ሆነው ይህንን የመሰለ በጣም ዝርዝር ጉዳዮችን ያየ ጥናት ስላደረጉ የራስዎትን ሙያዊ አስተዋጽኦ ስላደረጉ በጣም አመሰግናለሁ። አሁን ደግሞ በዚህ ጉዳይ ላይ ውይይት ለማድረግ እዚህ ስለመጡና ይህንን የመሰለ ማብራሪያ ለተመልካቾች ስለሰጡልኝ ደግሞ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። በጣም ጥሩ ውይይት ነበረን። ሌሎች ከሙስና ወንጀሎች ጋር የተገናኙ ጉዳዮች ሲኖሩ አቃቢ ሕግ መስሪያ ቤት ላይ እኛ ማብራሪያ የምንፈልግባቸው እንደሚመጡ ደግሞ ተስፋ አደርጋለሁ ፈቃዶት እንደሚሆን። ተመልካቾቻችን ለዛሬ በባንኮች ላይ የሚደርሱ የማጭበርበር ወንጀሎችን አስመልክቶ ከወይዘሮ መሰረት ባህሩ ጋር ያደረግነው ውይይት ይህንን ይመስል ነበረ። ሳምንት በሌላ እንግዳ በሌላ ፕሮግራም እጠብቃችኋለሁ። እስከዚያው ሰላም።